ተመልሰናል ተመልካቾቻችን። የሳምንቱ የጤና ጥበብ ፕሮግራማችን እንግዲህ የዛሬው እንግዳችን ዶክተር ሲሳይን እንግዲህ ይዘንላችሁ ቀርበን ቆንጆ ቆይታ እያደረግን ነው የምንገኘው። የጤና ጥበብ ፕሮግራማችን ቆይታችንም አላበቃም። አሁንም እንግዲህ የጤና ጥበብ መደበኛ ጥያቄዎቻችን ይቀጥላሉ። እንደው ሲሳይ በጤናው ዘርፍ ላይ ነው ያለውና 2 ዓመት አካባቢ የሚሆን ያው እንግዲህ በጤናው ዘርፍ ላይ ሙያዊ አገልግሎት እየሰጠ ነው የሚገኘው። እንደው ባለኝ የሕክምና ሙያ ባገኘው ብለህ የምታስበው ሰው ይኖር ይሆን? እንደው በዚህ አጋጣሚ እንደው ሙያዬን ፈልገው ቢመጣና ባገኘው በጣም ደስ ይለኛል ብለህ የምታስበው ሰው ማን ይሆን?
ምን አገልግሎት እንዲያገኝ ነው?
አይደለም። ያ ማለት ምንድነው? ይታመም ማለት አይደለም። በነገራችን ላይ እኛ ሀገር ላይ ትልቁ ችግር አንድ ሰው የሕክምና አገልግሎት ሲባል የታሞ ለማከም ብቻ መሆን የለበትም። ይህንን አንተም ትደግፈኛለህ ብዬ አስባለሁ።
እውነት ነው።
ቅድመ ምርመራ በራሱ፣ የጤና ትምህርት መስጠት፣ ጤናውን እንዴት ጠብቆ መቀጠል እንዳለበት መምከር በራሱ የሕክምና አገልግሎት ነው። ምክንያቱም በሀገራችን የምትከተለው መከላከል ላይ ያተኮረ የጤና ፖሊሲ ነው። መከላከል ላይ ያተኮረ የጤና ፖሊሲ የምትከተል ሀገር እንግዲህ በአሁን ሰዓት መከላከሉ ላይ ምን ያህል እየተሰራ ነው የሚለውን እንግዲህ ያው በየድርሻችን ሁላችንም የምንመልሰው ወይም የምናስበው ነገር ይኖራልና እሱ እንዳለ ይሁንና በዛ አጋጣሚ ታሞም ላይሆን ይችላል፣ ምክርም ሊሆን ይችላል። እንደው ሙያዬን በሙያ አማካኝነት ባገኘው ብለህ የምታስበው ሰው ማን ይሆን?
ኃይሌ ገብረስላሴ።
ሻለቃ አትሌት ኃይሌ ገብረስላሴ።
ሻለቃ አዎ፣ በጣም።
አድናቂው ነህ? እስቲ እንደው ፕሮግራሙን እየተከታተለው ሊሆን ይችላል፣ ቢከታተለው በዚህ አጋጣሚ መልእክት ማስተላለፍ ትችላለህ።
አዎ፣ ኃይሌ ብዙ ከሱ እንደ ሐኪምም እንዲሁም ደግሞ እንደ ሀገር የምንማራቸው ነገሮች አሉ። Just ለሀገር ያበረከተው አስተዋጽኦ፣ ትውልዱን ለመገንባትም ያለው አስተሳሰብ፣ ሰዎችን ለማገዝ ያለው ሁኔታ ከሀገር ክብር በላይ እና በሙያው ካገለገለው፣ እንደ አንድ አትሌት ካገለገለው በላይ ብዙ የምንማረው ነገር አለ እና እሱ መጥቶ እሱን አገልግሎ ባማክረው ደስ ይለኛል ይላል።
ምክንያቱም ሯጮች በምን አይነት ሁኔታ ጤናቸው መጠበቅ አለባቸው። ኃይሌ ከዚህ በላይ ራሱ አሁን ያለበት አቋም በጣም የሚገርም አቋም እሱና እድሜው የሰራቸው ስራዎችን ስታይ በጣም ቆንጆ አቋም ላይ ነው ያለው።
የሚገርም አቋም ነው።
አቋሙን አስቀጥሎ እንዲሄድ ልትሰጠው ትችላለህ።
እንዲሄድ እድሜውም ደግሞ እየሄደ ስለሚሄድ።
እድሜውም እየሄደ ስለሆነ በጣም አሪፍ። እንግዲህ ያው መልእክቱ ይደርሷል ብለን ተስፋ እናደርጋለን። በጣም አሪፍ። ሌላው ምንድን ነው፣ በተለይ የእናንተ አንደኛው የዚህ ማህበራችሁ በተለይ ተማሪዎቹ የጤና ተማሪዎች ማህበር ላይ ነው አሁን የምመጣውና ምናልባት ጥራትን ከማስጠበቅ አንጻር አሁን ያለበት የጥራት ደረጃ፣ በተለይ የጤና ባለሙያዎችን ከማፍራት አንጻር እኛ ሀገር ላይ ያሉት የጤና ባለሙያዎች ጥራት ምን ይመስላል የሚለውን ያው እየተሻሻለ የመጣበት ሁኔታ ሊኖር ይችላል። አንዳንድ የሚነሱ የሆኑ ነገሮች ቢኖሩም ማለት ነው እና ማህበራችሁ ጥራትን ከማስጠበቅ አንጻር ምን እያደረገ ነው?
እውነት ለመናገር ለ quality of education ማህበራችን ትልቅ ትኩረት ይሰጣል። በዋነኝነት በተለያዩ ዩኒቨርሲቲዎች የምንተገብረው በተለይ ተመሳሳይ የሆነ የትምህርት ይዘቶችና ተመሳሳይ የሆነ skill ይዘው በሙያቸው እንዲመረቁ ማህበሩ የተለያዩ ነገሮችን እናደርጋለን። አንደኛው peer education የሚባለው ይሄ እርስ በርስ የመመማር መንገድ ነው። ለምሳሌ more የተሻለ የእውቀት ዝግጅት ያላቸው፣ የ skill ዝግጅት ያላቸው ሰዎች ሌሎችን እንዲያግዙ ማድረግ ነው በዋነኝነት የምንሰራው። ሌላው በተለያዩ የተሻለ የትምህርት ዝግጅት ያለባቸው ዩኒቨርሲቲዎችን መምህራንም ሊሆን ይችላል፣ የእነሱን ኮርሶች፣ የእነሱን ሞጁሎች፣ የእነሱን prepare የሆኑ document ኦችን በተለያዩ ዩኒቨርሲቲዎች እንዲያነቡ እናደርጋለን። ሁለተኛ ደግሞ አጠቃላይ ብቃት እንዲኖራቸው የተለያዩ የብቃት የሚወስዱበትን የብቃት prepare የሚደረጉበት document አለ። የፈተና አዘገጃጀት፣ ምን አይነት skill ኦችን መቻል አለባቸው ምናምን የሚለውንም እነሱን support እናደርጋለን። Website ኦች ላይ እኛ ባለን website፣ በተማሪዎች website እሱ ላይም load እናደርጋለን መጽሐፍትን፣ ቪዲዮዎችን ምናምን ማለት ነው። So የትምህርት ጥራት እንደሚታወቀው በጣም አሁን ላይ በጣም አስፈላጊም ከመሆኑ በላይ ግዴታ ነው፣ ግዴታም ነው። ምክንያቱም በተለይ ደግሞ በጤና ባለሙያዎች ደግሞ በጣም ፋታ አለው። Skill የሌለው የጤና ባለሙያ አንድን ሰው ለማከም እጅግ አስቸጋሪ ነው። ስለዚህ ያ ደግሞ build የሚደረገው ላይ profession ላይ እያሉ ሳይሆን በዩኒቨርሲቲ ደረጃ ተማሪ እያሉ ከታች ጀምሮ ሙያው የሚጠይቀውን ዝግጅትና skill እንትን ቴክኒክ ይዘው መውጣት አለባቸው። በዚህ ደግሞ ማህበራችን በደንብ ይሰራል። አሁንም እየሰራ ነው።
በጣም አሪፍ። ከዚህ የስራ አጥ ሐኪሞች ጋር በተያያዘ የተለያዩ መረጃዎች ሲወጡ እናያለን፣ እንሰማለን። በተለይ የጤና ባለሙያዎች እንዴት ነው ኢትዮጵያ ውስጥ ስራ የሚያጡት የሚል ጥያቄ የሚያነሱ በተለይ ጤናው ዘርፍ ላይ ያልሆኑ ሰዎች የተለያየ ሀሳብ ሲለግሱ እናያለን። እንደው የእናንተ ማህበር ሊሆን ይችላል፣ እንዲሁም ደግሞ እንደ ግለሰብም እንደ ባለሙያ የጤና ባለሙያዎችን የስራ አጥ ቁጥርን ከመቀነስ አንጻር ጤና ሚኒስቴር የራሱን የሆነ አሰራር ስርዓት እየዘረጋ ነው የሚገኘው እና ባለፈውም እንደውም ክብርት ዶክተር ሊያ ታደሰ መግለጫ የሰጠችበትም ጊዜ አለና ከዛ አንጻር አሁን ያለውን የስራ አጥ ቁጥር ከመቀነስ አንጻር ራሱ ባለሙያው ምን ማድረግ አለበት ብለህ ታስባለህ?
እንግዲህ ይሄ በተለይ የ professional unemployment crisis በጣም መሰረቱ ትንሽ ውስብስብ ነው። እንደነገርኩህ አንደኛ ችግሩ የተፈጠረው ሀገሪቷ የምትፈልገው የጤና ባለሙያ ሞልቶ አይደለም። ችግሩ የተፈጠረው የሀገሪቷ የምትፈልገው የጤና ባለሙያና የሀብት አለመመጣጠን ችግር ነው እዚህ ደረጃ ላይ ያደረሰው። ምክንያቱም ሰዎች ወጥተው የሚገቡበት ተቋም ሳይሆን ችግሩ የሚገቡበት ተቋም የ resource ችግር ነው። ወይም ደግሞ በቂ የሆነ የሰው ኃይል የጤና ባለሙያ በሁሉም ተቋማት ተመድቦ ሳይሆን ወይም አገልግሎት እየሰጠ ሳይሆን ያሉት የጤና ባለሙያዎችና መንግስት በጤናው ዘርፍ ላይ available ያደረገው resource አለመመጣጠን ነው ችግሩ። ለዚህ ደግሞ የተለያዩ stakeholder ኦች አሉ። አንደኛ ይሄኛውን deal ሳያደርጉ፣ የሰው ሀብቱን deal ሳያደርጉ ቀጥታ ለስልጠና በአንድ ዩኒቨርሲቲ ላይ ከፍተኛ የሆነ ቁጥር deploy ማድረጋቸው፣ ለስልጠና እንዲገቡ ማድረጋቸው አንደኛው factor ነው። ሁለተኛው factor ደግሞ ዩኒቨርሲቲዎች ራሳቸው ራሱ ከአቅማቸው በላይ load አድርገው ብዙ ተማሪዎችን ማስተማራቸው፣ ለዛም accept ማድረግ፣ ምክንያቱም resource ይጠይቃል ለማስተማር፣ እሱ ነው። ሌላው ማህበራትና ሌሎች stakeholder ኦቹ ለዚህ profession የሚመደበውን resource ይሁን ሌሎችም የሰው ሀብት ማጎልበቻ መንገዶችን pressure አለማድረግ እንደ ሴክተርም ጤና ጥበቃ ብቻ ሳይሆን ሁሉም stakeholder share የሚያደርገው ነገር ነው። ስለዚህ crisis ኡ የተፈጠረው ከዚህ አንጻር ነው። ከዛ ውጭ ግን ሀገራችን ላይ በቂ የሆነ የጤና ባለሙያ ኖሮ አይደለም። Universal health coverage ን እንኳ ገና ያላሳካን ሀገር ነን። ስለዚህ እያንዳንዱ ጤና ተቋም በቂ የሆነ የሰው ኃይል በተለያዩ ዘርፎች አለው ማለት አይደለም። የጤና ባለሙያ ስራ ያጡበት ምክንያቱ እንደነገርኩ ዋናው ምክንያቱ ይሄ ነው ችግሩ። So እንደ ማህበርም የጠየቅነው ጥያቄ አለ። እንደ ኢትዮጵያ ሕክምና ማህበርም ስላለሁበት እንዲሁም ደግሞ በተማሪዎች ማህበርም ጥያቄውን በጣም በከፍተኛ ሁኔታ ጠይቀናል እኛ እንደ አንድ የጤና ባለሙያ። ምክንያቱም አንደኛ እንደምታውቀው የጤና ባለሙያ volatile ነው profession ኑ። ምክንያቱም አንድ ሰው ያለምንም ሙያ 6 ወር ከተቀመጠ skill ኡ lose ያደርጋል፣ knowledge ኡ lose ያደርጋል፣ which is fatal as a profession። ስለዚህ ለ profession በጣም አስቸጋሪ ነው። ስለዚህ ዋናው ምንድን ነው ችግሩን አንደኛ የቱ ጋር ነው የተፈጠረ በሚለው እንደ ጤና ጥበቃም እንደ ማህበራትም እንዲሁም ሌሎች stakeholder ኦችም discuss ተደርጎበታል እና almost አሁን የተቀመጡ መፍትሄዎች አሉ። ችግሩ በተለይ ደግሞ እንደ physician ሁኜ ስነግርህ እንደ ሐኪም ኢትዮጵያ ውስጥ ሐኪም ስራ አጥቶ ይቀመጣል ብሎ ያሰበ ሰው ላይኖር ይችላል። ነገር ግን የተፈጠረው በ resource scarcity እና በ miscommunication ወይም ደግሞ መንግስት የሚገባውን ያክል resource አለመመደብና ተቋማቱ በዛ ልክ ዝግጅት አለመኖራቸው የፈጠሩት ችግር ነው። So ይሄ ችግር እንዳለ ነው፣ አሁንም እንዳለ ነው፣ በተወሰነ ደረጃ ቢቀነስም። ነገር ግን solution ኑ ምንድን ነው? አንደኛ ይሄ ችግር crisis ኡ የመጣው በቂ የሆነ የጤና ባለሙያ ሀገሯ ላይ flood በማድረጓ አይደለም። እንደነገርኩ የ resource ችግር ስላለ ነው እንጂ ተቋማት ላይ ዛሬም ቢሆን የጤና ባለሙያ የሚፈልግ ተገልጋይ እጅግ ቁጥሩ የትየለሌ ነው። So መፍትሄው ምንድን ነው? መንግስት እንግዲህ እንደ መንግስትም እንደ ማህበራትም እኛ pressure ስናደርግ አንደኛ በ private wing ላይ ያለውን system ማጠናከር ማለት የግል ተቋማት ላይ ቢያንስ የተወሰነ የሰው ኃይል accommodate እንዲያደርጉ እሱ በ communication የሚያልቅ ነገር ነው። ሌሎች ደግሞ ለምሳሌ አሁን የተለያዩ office ኦች practice office practice የሚባል አለ አሁን በቅርብ የሚወጡ፣ so physician ኦች የራሳቸው consultancy service ሁለትም ሶስትም ሆነው የሚሰሩበት ሁኔታ ያም እንደ job opportunity ሊጠቅም ይችላል። ሌላው ደግሞ መንግስት የተወሰኑ ባለሙያዎችን የተወሰነ qualification exam ሰጥቶ more internationalize based በማድረግ የተወሰኑ ሰዎችን deploy ማድረግ ነው አንድ ሌላው መፍትሄ። ሌላው ግን አሁን ያሉትም የተወሰነ volunteerism service በተለያዩ ምክንያቱም skill ኡንና knowledge ኣቸውን lose እንዳያደርጉም በዛ መንገድ እየተካሄደ ነው። ነገር ግን በቋሚነት አሁንም የሰው ኃይሉን በመንግስት ደረጃ ቁጥሩ ተቀንሷል። አሁን ለምሳሌ ሕክምና ላይ እያጠኑ ያሉ ተማሪዎች በፊት 300 400 ይመደብ ነበር። አሁን almost ወደ 60 ቀንሷል። So አንዱ መፍትሄ ምናልባት የ resource ኡ imbalancement ካለ አንደኛው የሰው ኃይሉን ቀንሰህ ያኛውን መቀነስ ትችላለህ። ነገር ግን በቋሚነት ግን ሀገራችን አሁንም የጤና ባለሙያ ትፈልጋለች። ስለዚህ መፍትሄው በቂ የሆነ resource መድቦ የሚወጡ የጤና ባለሙያዎችን በሁሉም አካባቢ access ማድረግና ህብረተሰቡ የተሻለ የጤና አገልግሎት እንዲያገኝ ማድረግ ትልቁ ነገር ነው። ለዛ ደግሞ ጤና ጥበቃ ማህበራትም እንደ ግለሰብ የጤና ባለሙያዎችን መጠየቅ ያለባቸው ነው ብዬ ነው የማምነው። So በአጭር ጊዜ የተፈጠሩ ነገሮች እነዚህ በ private wing ላይ ወደ ውጭ deploy ማድረግና በተለያዩ መንግስትም አሁን ተጨማሪ በጀትን እየመደበ ቅጥር ምናምን እየፈጸመ ነው። So ግን ይሄ ግን ለረጅም ጊዜ ችግሩን ይፈተዋል ብዬ አላምንም።
በአንተ ምንድን ነው የምታስበው? ለምሳሌ እንደው በጣም ዘላቂ መፍትሄ ነው ብለህ የምታስበው አንተ ምንድን ነው?
እኔ አንደኛ የጤና ሴክተሩ just ምንድነው ከመንግስት ጋር ያለ ነው። እኛ ሀገር ውስጥ እንደምታውቀው ወደ ሌሎች ሀገር ውስጥ የጤና ሴክተሩ ራሱን የቻለ ነው፣ አንድ organization ነው እና manage የሚያደርገውም የሰው ኃይል resource manage የሚያደርገውም እንደ አንድ ተቋም ሆኖ ነው። ለምሳሌ እንደ ሲቪል ሰርቪስ ሰራተኛ ነው እኛ ሀገር ውስጥ የጤና ባለሙያ። ግን ከዛ isolate ሆኖ የጤና ባለሙያ የራሱ የሆነ rule and regulation ኑሮት እንደ ሴክተር ራሱን የቻለ like እንደ ቴሌ ወይም ደግሞ something ማለት ነው መውጣት አለበት፣ detach መሆን አለበት። ከዚህ ከሲቪል ሰርቪስ ይወጣና በራሱ manage የማድረግ አቅም ካለው አንደኛ ያለውን የሰው ሀብት ፍላጎትና ውጭ ላይ ያለውን resource balance የማድረግ አቅም ይኖረዋል። So ችግሩን በቀላሉ መፍታት እድል ይኖረዋል። አገሪቷ ላይም ያለውን የጤና እንከኖችን ወይም ሳንካዎችን የማውጣት እድሉ ከፍተኛ ነው። So ለዛ ደግሞ አስፈላጊውን resource ና የሰው ኃይል ይመድባል ብዬ አምናለሁ።
በጣም አሪፍ። ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። አሁን የምንገኘው የሳምንቱን የጤና መረጃ የምንሰማበት ሰዓት ላይ ነው የምንገኘው። በቀጥታ ወደ ጤና መረጃ ሰዓታችን እናልፋለን። ከኔ ጋር ከመረጃው በኋላ ዳግም እንገናኛለን። አብራችሁ ቆዩ።